ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የቤንሻንጉል ጉሙዝ ክልል ምክር ቤት በመተከል ዞን የሰላምና ጸጥታ ችግር ላይ የሚያተኩር አስቸኳይ ጉባኤ ነገ ያካሂዳል ተባለ። የምክር ቤቱ አፈ ጉባኤ አለምነሽ ይባስ ጉባኤው ነገ በአሶሳ ከተማ እንደሚካሄድ አስታውቀዋል። በዞኑ ያለው የጸጥታ ማስከበር ስራን ከከፍተኛ የመንግስት የስራ ኃላፊዎችና የመከላከያ ሰራዊት አመራሮች የተካተቱበት ግብረ ኃይል መረከቡም ዛሬ ተገልጿል። ግብረ ኃይሉን የሚመሩት ሌተናል ጀነራል አስራት ዴኔሮ ወንጀለኞችን በመለየት ለሕግ የማቅረብ ስራ እንደሚቀጥል መናገራቸውን ኢዜአ ዘግቧል። ታህሳስ 13 ቀን በመተከል ዞን በኩጂ ቀበሌ ከምሽቱ 10 ሰዓት በታጠቁ ኃይሎች ሰዎች በአሰቃቂ ሁኔታ እንደተገደሉ መዘገቡ የሚታወስ ሲሆን፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ከቡለን ከተማ ነዋሪዎች እንዲሁም የአይን ምስክሮች ባገኘው መረጃ የሞቱ ሰዎች ቁጥር 207 መድረሱን አሳውቋል። ጠቅላይ አቃቤ ሕግና በክልሉ የተለያዩ አካላት ያሉበት የምርመራ ኮሚቴ የሟቾችን ማንነት እያጣራ ሲሆን፣ ሕይወታቸው ካለፉ አዋቂዎች መካከል 133ቱ ወንዶች፣ 35ቱ ደግሞ ሴቶች መሆናቸው ተነግሯል። እንዲሁም በጥቃቱ አንድ የ6 ወር ህፃንን ጨምሮ 17 ህጻናትና 20 አዛውንቶች መገደላቸው ተገልጿል። ከጥቃቱ በኋላ የሕክምና ክትትል እየተደረገላቸው የሚገኙ ሁለት ተጠቂዎች ሕይወታቸው ማለፉ ተገልጿል። ኮሚሽኑ በጥቃቱ ለተፈናቀሉ በ10 ሺዎች ለሚቆጠሩ ሰዎች የሰብአዊ እርዳታ እንዲደረግና አስክሬን ፍለጋና የቀብር ስነ ስርዓት ሰብአዊ ክብርን በጠበቀ መልኩ እንዲሆን ታህሳስ 16 ባወጣው መግለጫ ጥሪውን አቅርቧል። የአዲስ አበባ ከተማ የስምንተኛ ክፍል ተማሪዎች ሚኒስትሪ በመባል የሚታወቀው የክልላዊ ፈተና ውጤት ይፋ መሆኑ ተገለጸ። በ2012 ዓ.ም መሰጠት የነበረበት ፈተና በኮሮና ቫይረስ ምክንያት ዘግይቶ በ2013 ዓ.ም መሰጠቱ ይታወሳል። ውጤቱ ዛሬ በየክፍለ ከተማው ላሉ ትምህርት ቤቶች መሰራጨቱና ተማሪዎች ከነገ ጀምሮ ውጤታቸውን በየትምህርት ቤቱ መመልከት እንደሚችሉ የአዲስ አበባ ትምህርት ቢሮ ገልጿል። ፈተናውን የወሰዱት 71,476 ተማሪዎች ሲሆኑ ከእነዚህም ውስጥ 80% ወደ ቀጣይ ክፍል ተዘዋውሯል ተብሏል። የትምህርት ሚኒስቴር በሁለተኛ ደረጃ ትምህርት ቤቶች ብቻ 900 ሺህ ገደማ ተማሪዎች ወደ ትምህርት ገበታ አለመመለሳቸውን አስታወቀ። መስሪያ ቤቱ ባለፈው ቅዳሜ በፌስቡክ ገጹ ባወጣው መረጃ በርካታ ተማሪዎች ወደ ትምህርት ቤት አለመመለሳቸውን ጠቅሶ ወላጆች እንዲሁም ባለድርሻ አካላት ተማሪዎችን እንዲመለሱ የበኩላቸውን እንዲያደርጉ ጥሪ አቅርቧል። በትናንትናው ዕለት ለኢዜአ መግለጫ የሰጡት የአፋር ትምህርት ቢሮ ኃላፊ መሐመድ ሀምዱ 17 ሺህ ገደማ ተማሪዎች እንዲሁም የደቡብ ክልል ትምህርት ቢሮ ኃላፊ ማሄ ቦዳ 1 ሚሊዮን ገደማ ተማሪዎች ወደ ትምህርት ቤት አለመመለሳቸውን አስታውቀዋል። ትምህርት ሚኒስቴር ተማሪዎቹን ለመመለስ ባለፈው አርብ የጀመረው የቤት ለቤት የቅስቀሳ ዘመቻ በነገው ዕለት ይጠናቀቃል። ሚኒስቴር መስሪያ ቤቱ ሳይመዘገቡ የቆዩ ተማሪዎች እስከ ታህሳስ 23 ድረስ ተመዝግበው ወደ ትምህርት ቤት መመለስ እንደሚችሉም አስታውቋል። ሆንግ ኮንግ 12 በመባል ከሚታወቀው የዲሞክራሲ መብት ተሟጋቾች ቡድን ውስጥ 10ሩ ዛሬ ቻይና ፍርድ ቤት ቀረቡ። 12ቱ ግለሰቦች በፈረንጆቹ ነሐሴ 23 ቀን 2020 ዓ.ም ወደ ታይዋን በሞተር ጀልባ ሊያመልጡ ሲሉ በቻይና ባለስልጣናት መያዛቸው ይታወሳል። ከተያዙት ውስጥ ስምንቱ በህገወጥ መንገድ ድንበር በማቋረጥ፣ የተቀሩት ሁለቱ ደግሞ ሌሎች እንዲያቋርጡ በማስተባበር በሚል ክስ የቀረበባቸው ሲሆን ዛሬ ከሰዓት በደቡብ ቻይና በምትገኘው ሼንዜን ከተማ ፍርድ ቤት ጉዳያቸው መታየት ጀምሯል። በህገወጥ መንገድ ከከተማዋ ሰዎችን ማስመለጥን በማስተባበር ሙከራ ክስ የቀረበባቸው ግለሰቦች የ7 ዓመት የእስር ቅጣት ሊፈረድባቸው ይችላል ተብሏል። ችሎቱ ለውጭ ዲፕሎማቶችና ጋዜጠኞች ዝግ ሆኗል። ባለፈው ዓመት የዲሞክራሲ መብት ተሟጋቾች የቻይናን አስተዳደር በመቃወም በሆንግ ኮንግ የተካሄደውን ጠንካራ ተቃውሞ ሲያስተባብሩ እንደነበረ ይታወሳል። የተወሰኑ የቡድኑ አባላት በሆንግ ኮንግ የክስ ሂደታቸውን እየተከታተሉ ይገኛል። ቻይና የብሔራዊ ደህንነት ሕግን በሆንግ ኮንግ ላይ ተግባራዊ ማድረግ ከጀመረችበት የፈረንጆቹ ሰኔ ወር ጀምሮ ታይዋን የከተማዋ መብት ተሟጋቾች መሸሸጊያ መሆኗና ባለስልጣናቷ ያለ ቪዛ ወይም ሌሎች ሰነዶች የሚመጡ ነዋሪዎችን አይተው እንዳላየ እያለፉ መሆኑ ተገልጿል። በቻይና ጓንዡ የሚገኘው የአሜሪካ ኤምባሲ ግለሰቦቹ በፍጥነት እንዲለቀቁ ጥሪ ያቀረበ ሲሆን ግለሰቦቹ አምባገነንነትን መሸሻቸው ብቻ ነው ወንጀል ተደርጎ የተወሰደባቸው በማለት የቻይናን እርምጃ ተችቷል። የቻይና ውጭ ጉዳይ ሚኒስተር በበኩሉ አሜሪካ በሆንግ ኮንግ በኩል በቻይና የውስጥ ጉዳይ ጣልቃ መግባቷን እንድታቆም ጠይቋል። ዛሬ በመቀሌ ከተማ የባንክ አገልግሎት መጀመሩ ተገለጸ።
በሰሜን እዝ ላይ ጥቃት መድረሱን ተከትሎ የኢትዮጵያ መከላከያ ሰራዊት በክልሉ የሕግ ማስከበር ተልዕኮ ላይ እንደነበረ ይታወሳል። በዚህም ሂደት ከዝርፊያ ለመከላከል ተብሎ በክልሉ የሚገኙ ወደ 616 የባንክ ቅርንጫፎች አገልግሎት መስጠት እንዲያቆሙ ጥቅምት ወር መጨረሻ ላይ ብሔራዊ ባንክ ወስኖ ነበር። ቃና ከክልሉ ጊዜያዊ አስተዳደር ዶክተር ሙሉ ነጋ ማረጋገጥ እንደቻለው ሁሉም የባንክ ቅርንጫፎች በዛሬው ዕለት በመቀሌ ከተማ ብቻ የባንክ አገልግሎት ጀምረዋል።